ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኝ፣ አብራችን ቆዩ። የኦሮሞ ፌዴራላዊ ኮንግረስ የውጭ ጉዳይ ኃላፊና የፖለቲካ ተንታኝ ጀዋር መሐመድ ከጅምሩ ሁሉንም ባለድርሻ አካላት ያላሳተፈ የምክክር ሂደት በመጨረሻ ሀገራዊ መግባባትን ያመጣል ብሎ ማሰብ እንደማይቻል ገለጸ። በጦርነት መሀል የተጀመሩ የውይይት ሂደቶች መክሸፋቸው አይቀርም የሚለው ጀዋር፣ ገዢው ፓርቲ ሕጎቹን ራሱ አርቅቆ ኮሚሽነሮችን መርጦ ሙሉ በሙሉ በሚቆጣጠረው የሕግ አውጪ አካል በኩል ብሔራዊ የምክክር ሂደት በሀገሪቱ ይካሄዳል ማለት የሂደቱን ታማኝነት እጅጉን መጉዳቱን ጠቁሟል። ጫልቱ ተፎ በጉዳዩ ላይ ተጨማሪ ዘገባ አላት።
የኦሮሞ ፌዴራላዊ ኮንግረስ የውጭ ጉዳይ ኃላፊና የፖለቲካ ተንታኝ ጀዋር መሐመድ በፊንፊኔ እየተካሄደ ያለው ብሔራዊ የምክክር ሂደት አስመልክቶ ለአዲስ ስታንዳርድ በሰጠው ቃለ መጠይቅ፣ ብሔራዊ ውይይት በመጨረሻ በአዲስ ማህበራዊ ውል ላይ ከመስማማታችን በፊት በመሰረታዊ ጉዳዮች ላይ ለመወያየትና ለመደራደር ተስማሚ መድረክ ይሆን ነበር ብሏል። ለዚህም ነበር አዲሱ አመራር ወደ ስልጣን ከመጣበት ጊዜ ጀምሮ ሀገራዊ የውይይት መድረክ እንዲኖር እንዲያመቻቹ የተማጸን ነው ያለው ጀዋር፣ በሚያሳዝን ሁኔታ ግን በወቅቱ ውትወታችን ሰሚ አላገኘም ብሏል። ብሔራዊ ውይይት እንዲሳካ ጊዜና ሂደት ወሳኝ ናቸው የሚለው ጀዋር በጉዳዩ ላይ በሰጠው ምላሽ፣ ብሔራዊ ውይይት ጦርነት ከመከሰቱ በፊት ግጭትን ለመከላከል እንደ አንድ ዘዴ እንዲሁም ጦርነት ከተጠናቀቀ በኋላ ለእርቀ ሰላም የሚውል ነው ብሏል። በጦርነት መሀል የተጀመሩ የውይይት ሂደቶች መክሸፋቸው አይቀርም ባይ ነው ጀዋር። የእርስ በርስ ጦርነት መሀል የሚካሄድ ሀገራዊ ውይይት ተዋጊዎች በውይይቱ መድረኮች እንዳይሳተፉ የሚያደርግ መሆኑንም አስረድተዋል። ይህም በውይይቱ ሁሉም አካላትን ማካተትን በተመለከተ ጥያቄ የሚያስነሳና አጠቃላይ ሂደቱን ከንቱ የሚያደርግ መሆኑንም ገልጸዋል። ብሔራዊ ውይይቱ የአስተዳደር ሕጎችን ከመቅረጽና ሂደቱን ከሚመራው የሰው ኃይል መረጣ ጀምሮ ከጅምሩ ሁሉም ባለድርሻ አካላት ያሳተፈ መሆን እንደነበረበት የጠቆመው ጀዋር፣ ሁሉም ነገር በምክክርና በስምምነት መከናወን አለበት ባይ ነው። ከጅምሩ ሁሉም ባለድርሻ አካላት ያላሳተፈ የምክክር ሂደት በመጨረሻ ሀገራዊ መግባባትን ያመጣል ብሎ ማሰብ ዘበት ነው ብሏል ጀዋር። ገዢው ፓርቲ ሕጎቹን ራሱ አርቅቆ ኮሚሽነሮቹን መርጦ ሙሉ በሙሉ በሚቆጣጠረው የሕግ አውጪ አካል በኩል ይህንን ይዞ መምጣቱ የምክክር ሂደቱን ታማኝነት እጅጉን ጎድቷል የሚለው ጀዋር፣ ከእስር ቤት እንደወጣ ለኮሚሽኑ እነዚህን ጉድለቶች መጠቆሙን ገልጸዋል። በተለይም ገዢው ፓርቲ ከአማጺ ቡድኖች ጋር ቢያንስ የተኩስ አቁም ስምምነት እንዲደርስና በምክክር ሂደቱ እንዲያሳትፋቸው ሀሳብ አቅርቤ ነበር የሚለው የፖለቲካ ተንታኙ፣ ይህም መንግስት የሚነሳበትን የታማኝነት ጥያቄን ወደ ነበረበት እንዲመልስ ሊረዳው ይችል ነበር ሲል ሀሳቡን ሰጥቷል። እንዳለመታደል ሆኖ ይህም ሳይሆን መቅረቱን ያስታወሰው ጀዋር፣ ከኮሚሽነሮቹ ጋር ባደረግኩት ቆይታ ለዓላማቸው ታማኝ የሆኑ ቆራጥ ዜጎች ሆነው አግኝቻቸዋለሁ ብሏል። በጣም የሚያሳዝነው ግን ገዢው ፓርቲ ኮሚሽነሮቹን በማጣጣልና በሂደቱ ጣልቃ በመግባት ከጅምሩ ሂደቱን ሽባ አድርጎታል ሲልም አክለዋል። በዚህም የብሔራዊ ውይይት ኮሚሽኑ እጣ ፋንታ ከቅርብ ጊዜ ወዲህ ብዙ ጥቅም ሳያስገኝ ከተፈጠሩት ውጥኖች ማለትም ከእርቅ ኮሚሽንና ከወሰንና ማንነት ኮሚሽን የተለየ አይሆንም ብለን በእርግጠኝነት መናገር እንችላለን የሚለው ጀዋር፣ ብሔራዊ ውይይቱን ወደ ፍሬያማ መንገድ ለመምራት ጊዜው አላለፈም የሚል ሀሳብን ሰንዝሯል። ገዢው ፓርቲ አካሄዱን ለማስተካከል ፍላጎት ስለመኖሩ እጠራጠራል ያለው ጀዋር፣ ነገር ግን ይህንን ለማድረግ ፍላጎት ካላቸው ከመቼውም ጊዜ በላይ እድሉ አለው ብሏል። በሌላ በኩል የብሔራዊ ውይይቶች አለመሳካት የሚነካው የተወሰኑ ብሔራዊ ቡድኖችን ወይም የፖለቲካ ፓርቲዎችን ብቻ አይደለም የሚለው የፖለቲካ ተንታኙ ጀዋር መሐመድ፣ መላውን የሀገሪቱን ዜጎች የሚጎዳ መሆኑን ጠቁሟል።
የኢትዮጵያ ብሔራዊ ምርጫ ቦርድ በእስር ላይ የሚገኙት የኦነግ አመራሮችን በተመለከተ የሕዝብ ተወካዮች ምክር ቤት ምላሽ እንዲሰጥ ጠየቀ። የኦሮሞ ነጻነት ግንባር ከፍተኛ አመራር አቶ በቴ ኡርጌሳ መገደላቸውን ተከትሎ በእስር ላይ ላሉ የኦነግ አመራሮች የደህንነት ስጋት እንዳለበት ኦነግ ለኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ የጥያቄውን ደብዳቤ ግልባጭ ለኦሮሚያ ክልል መንግስት ልኳል። ተጨማሪ ዘገባ አለን።
የኦነግ ከፍተኛ አመራር አቶ በቴ ኡርጌሳ ከተገደሉ በኋላ የኦሮሞ ነጻነት ግንባር በእስር ላይ ለሚገኙ አመራሮቹ ደህንነት ስጋት እንዳለበት ለኢትዮጵያ ምርጫ ቦርድ፣ ለኤምባሲዎች፣ ለአውሮፓ ህብረት፣ ለአፍሪካ ህብረትና ለተለያዩ የዲፕሎማቲክ አካላት በጽሁፍ አሳውቆ ነበር። ምርጫ ቦርድ ግንቦት 29 ቀን 2024 በጻፈው ደብዳቤ ኦነግ አመራሮቹን አስመልክቶ ባቀረበው ቅሬታና አቤቱታ ላይ የተብራራ ነገር ካለ መግለጫና ምላሽ እንዲሰጥ የህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴን ጠይቋል። ኦነግ ለምርጫ ቦርድ በጻፈው ደብዳቤ በተለያዩ ጊዜያት በእስር ላይ የሚገኙት አመራሮቹ ከአንድ እስር ቤት ወደ ሌላ እየተዘዋወሩ የት እንዳሉ የማይታወቅ መሆኑን አስረድቷል። በየደረጃው ያለው ፍርድ ቤት እነዚህን አመራሮች ከእስር እንዲፈቱ በተደጋጋሚ ካዘዘ በኋላም ቢሆን መንግስት ፈቃደኛ ሳይሆን ቀርቷል ብሏል። እነዚህ አመራሮች አቶ ለሚ ቤኛ፣ ኬነሳ አያና፣ ሚካኤል ቦረን፣ ዶክተር ገዳ ኦልጅራ፣ ገዳ ገቢሳና ዳዊት አብደታ መሆናቸውን ገልጿል። አመራሮቹ ባለፉት ዓመታት በክልሉና በፌዴራል ፍርድ ቤቶች ቀርበው ከወንጀል ነፃ ናቸው ይፈቱ በማለት ፍርድ ቤቶቹ በተደጋጋሚ ብይን ቢሰጡም መንግስት ግን ሊቀበል አልቻለም። የህግ የበላይነት ጠፍቶ የፍርድ ቤት ስልጣን ተሽሮ ህገ ወጥነት ቦታውን ይዞ እነዚህ የፖለቲካ እስረኞች አሁንም በእስር ቤቱ እየማቀቁ ይገኛሉ ነው የተባለው። የኦነግ ቅሬታ እንዳስታወቀው ደብዳቤው እስከተጻፈበት ጊዜ በእስር ላይ ስለነበሩ የኦነግ አመራሮች ምንም አይነት ማብራሪያ አልተገኘም። ቦርዱ የጥያቄውን ደብዳቤ ግልባጭ ለክልሉ መንግስትም ልኳል። በሌላ ዜና የኢትዮጵያ አየር መንገድ አመራሮች ከቦርዱ ከሚሰጣቸው ሁሉንም ብሔር ብሔረሰቦች የማካተትና የማሳተፍ መመሪያ እየፈጸሙ አለመሆናቸው ተገለጸ። የድርጅቱ አስተዳደር አጠቃላይ በሚባል ደረጃ በአንድ አካባቢ ሰዎች ስለመያዙ ትናንት ለኦሮሚያ ሚዲያ ኔትወርክ የደረሰው አዲስ የሰነድ ማስረጃ አመላክቷል። ጫልቱ ተፎ በድጋሚ ዝርዝር አላት።
የኢትዮጵያ አየር መንገድ ሀገሪቱ ውስጥ ካሉ ትላልቅ የፌዴራል መንግስት ተቋማት መካከል አንዱ ሲሆን፣ ነገር ግን ድርጅቱ ከላይ እስከታች በአንድ አካባቢ ሰዎች ሆነ ተብሎ እንዲያዝ መደረጉን ለኦኤምኤን የደረሱ የሰነድ ማስረጃዎች አመላክተዋል። ትናንት ለኦኤምኤን የደረሰው የሰነድ ማስረጃ በበኩሉ የድርጅቱ አመራሮች ከቦርድ የሚሰጡ መመሪያዎችን ለመቀበል ፈቃደኛ አለመሆናቸውን አሳይቷል። የኢትዮጵያ አየር መንገድ አመራሮች ከቦርድ የሚሰጣቸውን ሁሉንም ብሔር ብሔረሰቦች የማካተትና የማሳተፍ መመሪያ አለመፈጸማቸውን ገልጿል። ሰነዱ እንዳተተው ስራ አስፈጻሚ ለመመደብ በቅድሚያ የቦርዱ ይሁንታ ማግኘት ያስፈልጋል። ነገር ግን ማኔጅመንቱ የሚያስፈልጋቸውን የራሱን ሰዎች መጀመሪያ ተጠባባቂ ስራ አስፈጻሚ አድርጎ ለብቻው እንደሚመድብ ገልጾ ከአንድ ዓመት በኋላ ማንንም ሳያማክር በአቋራጭ ይመድባል ይላል። ቀድሞውንም ኢፍትሐዊ በሆነ መንገድ የአንድ ክልል ሰዎች ድርጅቱን ጠቅልለው እንዲይዙ መደረጉን የሚያትተው ሰነዱ እነዚህ ቀድሞ ቦታውን የያዙ የአንድ አካባቢ ሰዎች እርስ በእርስ በመሰባሰብ የአካባቢያቸውን ሰዎች በየደረጃ እርከኑ በመሾም ተመሳሳይ ኢፍትሐዊነት እንዲቀጥል በማድረግ ላይ እንደሚገኙ ያሳያል። ቦርዱ በተቋሙ ውስጥ ብዝሃነት እንዲኖር አቅጣጫ ቢሰጥም አመራሩ ግን ጨርሶ እየተከላከለ አድላዊነትን በማስቀጠል ላይ እንደሚገኝ ሰነዱ ያስረዳል። ከኢትዮጵያ አየር መንገድ 21 ከፍተኛ አመራር መካከል 18ቱ የአማራ ተወላጆች መሆናቸውን በዝርዝር ያስረዳው ሰነዱ ቀሪ ሁለት የኦሮሞ ተወላጆች፣ አንድ ደግሞ የትግራይ ተወላጅ መሆኑን አሳይቷል። ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በፊት በፓርላማ ላይ ባደረጉት ንግግር ችግሩ መኖሩን አምነዋል። ይሁንና የእርምት እርምጃ አልወሰዱም በማለት በመተቸት ላይ ይገኛሉ።
አየር መንገድ executive የሚባለው management ላይ ያለው አየር መንገድ የሚመራው 74% አማራ፣ 5% ትግራይ፣ 5% ኦሮሞ፣ 16% ደግሞ የተለያዩ ብሔሮች ደቡብና ብሔሮች አሉበት። 5% ነው ኦሮሞ executive ላይ ያለው። አይ እሱን ደግሞ ትተን ውጭ ሀገር አየር መንገድ በጣም ሰፊ ቦታ ስለሚሸፍን የውጭ ውክልናው እንደ ኤምባሲ ነው። ሰፋ ያለ resource ሰፋ ያለ ነገር ስለሚሰራ በኤምባሲ ደረጃ ይታያል። ኤምባሲ የሌለበትም ራሱ አየር መንገድ የሚሰራበት አለ ብለን ስናይ በውጭ 52% አማራ፣ 16% ኦሮሞ፣ 15% ትግራይ፣ ሌላ 17% የተቀሩት ይዘውታል። Fact ኡ ይሄ ነው። የትም ቢሮ ብትገባ፣ ቴሌም ግባ፣ የትም ግባ fact ኡ ይሄ ነው።
በኦሮሚያ ያለው የጸጥታ ችግር የአርሶ አደሮችን የጸደይ እርሻ ጊዜ እያስተጓጎለ መሆኑ ተገለጸ። በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል የተፈጠረው ግጭት ተከትሎ የግብርና ስራው በብዙ ቦታዎች የተስተጓጎለ መሆኑ ምንጮች ተናግረዋል። አሁን ያለው ሁኔታ በዚህ ከቀጠለ ህዝቡ ለከፍተኛ ረሃብ ይጋለጣል የሚል ስጋት ፈጥሯል። በምዕራብ፣ በመካከለኛ፣ ደቡብና በደቡብ ምስራቅ ኦሮሚያ በሚገኙ ዞኖች ችግሩ በስፋት መስተዋሉን ኦሮሚያ ሚዲያ ኔትወርክ ከነዋሪዎች ሰምቷል። በመጨረሻ ዜና፣ የትግራይ አደጋ ስጋት ስራ አመራር ኮሚሽን በክልሉ ከሚገኙ 4.5 ሚሊዮን ዜጎች መካከል 1.5 ሚሊዮን ህዝብ እርዳታ እንደማያገኙ ገለጸ። ኮሚሽኑ ለዚህ ምክንያቱ ጦርነቱ ያስከተለው አስከፊ ተጽዕኖ፣ ቀጣይነት ያለው የኢኮኖሚ ድቀትና በካምፖቹ የሚኖሩ ተፈናቃዮች ቁጥር በመሳሰሉት ምክንያቶች እንደሆነ ገልጿል። በትግራይ ደቡባዊ ዞን የሚገኙ የአካባቢ ባለስልጣናት ለዶይቼ ቬለ እንደተናገሩት በተለይ እንደ ኦፍላና ዛታ ባሉ አካባቢዎች እርዳታ ለተቸገሩ ወገኖች እየደረሰ አይደለም። ዓለም አቀፍ ድርጅቶችና አጋሮች ለ3 ሚሊዮን ዜጎች እርዳታ እየሰጡ ሲሆን ቀሪው 1.5 ሚሊዮን ድጋፍ አጥቷል። የትግራይ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ገብረ ሕይወት ገብረ እግዚአብሔር ጦርነቱ ከፍተኛ ውድመትንና የኢኮኖሚ እንቅስቃሴ ማምጣቱን በመግለጽ እርዳታ የሚሹ ሰዎች ቁጥር አሳስቦናል ብሏል። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ የጸጥታ ችግር ባይኖርም ከ2 ወራት በፊት የነበረው የእርዳታ ስርጭት በድንገት መቆሙን ስጋታቸውን አስተውሏል። ሀፍቱ የእርዳታ አቅርቦት ለማቆም የተደረገው ውሳኔ ከሎጂስቲክ ወይም ከደህንነት ጉዳዮች ይልቅ በፖለቲካ ጉዳዮች ላይ ተጽዕኖ ሊኖረው እንደሚችል ጠቁሟል። ኮሚሽኑ በትግራይ እየደረሰ ያለውን የሰብአዊ ቀውስ ለመፍታት ዘላቂ መፍትሄ እንደሚያስፈልግ አሳስቧል። አቶ ገብረ ሕይወት የተፈናቀሉ ዜጎች ወደ ቤታቸው መመለስ፣ ኢኮኖሚውን ማደስና የእርዳታ ጥገኝነት ለመቀነስ የስራ ዕድል መፍጠር አስፈላጊ መሆኑን አሳስቧል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።